ሌላ ጣጣ ነው።
ትንሽ እንሞክር። በዚች አድርገን እንደዚህ ድንበር ለድንበር እንሂድ በቃ።
ወደ እዛ ጋር ሰቃብሮ ለመሄድ በታች ይሻላል።
ወደዛኛው ለመሄድ ፈልገን
ወተን በዛ ጋር ከመንዘር በዚህ በሰቃብሮ። በዚህ በጤፏ ጋር፣ በዛ በጤፏ ጋር።
እናመሰግናለን። እረፍቱን በደንብ ተጠቀምኩ። ሮጥኩ እኮ፣ በጣም ሮጥኩ እኮ። ሰላም።
አልቻልክም እኮ አንተማ። ቀስ አይዞህ።
ጥፍ ጥፍ አድርገሽ አቅርቢው በቁና ደረቁ ይበላውን ጎጃሜ ነውና። ሳትለማምዶ ያድናል ዝናብ ሰው እንዲያ ነበር ከወገኑ ጋር ሰው ታለ ወገኑ ከብት ታለ መንጋው ሳና ይሆናል ሸንኮራ አገዳው ያንተ ግሬት አምና በሬ ነበር ዘንድሮ ወይፈን። የአምናን ቀን ሞት ያፈከለት የዘንድሮስ መጥቷል።
ቆንጆ መንገድ ስትል ቆይተሃል።
እግዚአብሔር ከሰራው ከፈጠረው ዓለም ያለ ስምምነት ደስ የሚለኝ የለም። አምና በሬ ነበር ዘንድሮ ወይፈን።
አቤት። አዎ እንደ ያው በጣም ቆንጆ እና በጣም። ስንዴ ያሰደም ነው። በዚህ እስኪ መንገድ እንፈልገው ጫካዋ። አዎ።
በቃ ነው ደደ።
አሁን እቺ መንገድ ወደ ላይ ነው አይደል? እኛ ግን መሄድ ያለብን ወደዚህ ነው አይደል? ወደዚህ ቀጥታ ወደዛ እንሄድ።
በዚች በዚች።
ስለዚህ ይሄ መንገድ አንጠቀመው ማለት ነው።
ስንወጣበት ነው የምንጠቀመው።
ይሄ ጥራጥሬ ይታያል። Wow! ምናልባት ትንሽ ቀን በኋላ ይደርሳል። እንደምታዩት እንግዲህ አተር ነው፣ አተር ነው የሚያፈራበት ጊዜ። እንደምታዩት እንግዲህ ይህ አተር ቡቃያ ነው። ተመልከቱ፣ ይህ አበባ ነው፣ የአተር አበባ ነው። ይሄ በቃ ሰቃ ውስጥ የተዘራ አተር ነው። እንደምታዩት በጣም ነው የሚያምረው። ተመልከቱት እንግዲህ ገደል ነው። በገደሉ ላይ የተዘራ ሰብል ነው። ተመልከቱት፣ በጣም ያምራል። በነገራችን ላይ ተመልከቱት። እንግዲህ ካሜራማኔ እጅግ በጣም በተረጋጋ መንፈስ በዚህ ልክ ቀርጾ ለእናንተ እያጋራ ነው። በቻልነው ልክ እንግዲህ እናንተን ማሳየት የሚያስራ ነው። ይህ ነገር ግን በጣም በብዙ ነገር እንጋለጣለን ስለሰጠው በጣም ፈርቼዋለሁ።
ምንም አትስጋ፣ አትስጋ። ያን ያህል የሚያሰጋ ነገር ብዙ ስለሌለ።
በጣም ደስ ይላል።
ዋ።
ጥሬ ነው። አበባ ነው እንግዲህ፣ አበባ ጊዜ ነው። አሁን ገና የሚደርስበት ሰዓት አይደለም። የአበባ ነው። ጥሬ የአበባ ጊዜ ነው። ገና አልደረሰም። ከትንሽ ቀን በኋላ ይሄ ይደርሳል። እንግዲህ ተመልከቱ፣ በጣም ነው የሚያምረው። አተሩ የሚደርስበት ጊዜ ቅርብ ነው። ለመስቀል አካባቢ ከ15 ቀን በኋላ ይደርሳል።
አዎ፣ የዛኔ ይደርሳል።
ወደ ሌላኛው መንገድ ደርሰናል። ይሄ ደግሞ ውሃ ነው እንዲህ የሸረሸረው።
አዎ።
ይሄ ደግሞ እንደምታውቁት ገደላ ገደል ውሃ ነው።
የአፈር መሸርሸር።
መሻገሪያ ነገር እናገኛለን ነው በዚህ ነው የምንሻገረው?
ዝቅ ብለን እስኪ እንይና በዚህኛውም እንሻገር።
በዚች እንሞክር። በዚህ እንግዲህ ካሜራውን እያሳየን እኛ ጋር ካሜራማኑ እያስተላለፍላችሁ ነው ለእናንተ ቤተሰቦቻችን፣ ውድ የስማ በለው ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ በዚህ መንገድ ወጥቶ ና ና ወጣ። ዝም ብለን አይደለም፣ በጣም ወጥተን ወርደን ነው። Light ሲጠፋብህ light ጨምርበት። እሺ።
የት ነው የ light መጨመሪያ?
በቃ ይሄን touch ማድረግ ብቻ ነው። ጨለም ሲል ይሄን touch ታደርገው light ይሆናል። ተመልከቱ እንግዲህ ይህ ሁሉ ሀገር እያቋረጥን እየሄድን ነው። አሁንም እንቀጥላለን እንግዲህ ማለት ነው። ታች ነው የምንወርደው፣ በጣም ታች ነው የምንወርደው። በጣም ታች ወርደን ነው።
አ ምኑ? ዋሻ እናገኛለን። አዎ፣ ሌላ የተለያዩ እጽዋቶች፣ ሌላ የተለያዩ ሰብሎችን እያየን ነው። መንገዱ አዎ ከታች ነው። አዎ፣ ያው የግጦሽ መሬት፣ ያው የግጦሽ መሬት በአብዛኛው ለእንትን ለከብቱ እንትን ስለሚል ለከብቶች እየተባለ።
እንደዚህ ሲንጠራራ ይሄን ማስተካከል አዘንጋሽ ቀጥ ማለት ስላለበት ይኸው። እሺ።
ለከብቶቹ ለእንትና ለተለያዩ ለከብቶች፣ ለፍየሎቹ፣ ለበጎቹ እንዲያግዝ ሳሩ እየተባለ ግጦሽ መብቃት ክልክል ነው።
አሁን እያየን ያለነው በተለይ የግጦሽ ሰብል በሰፊው እያየን አይደለም እና ከምን ጋር ተያይዞ ነው የግጦሽ ሰብል እንደዚህ የሌለው፣ የግጦሽ ቦታ የሌለው ለምንድን ነው? አሁን የምናየው በሙሉ ሰብል ነው። የግጦሽ ቦታ ያለችው በጣም ጥቂት ትንሽ ቦታ ነች። ለምንድን ነው?
ያው በወቅቱ ያው እያረሱት ለዛ ነው።
ሰው ለሰብሉ ስለሚሳሳ ለከብቶች የሚሆን የግጦሽ ቦታ በብዛት
አዎ እንደዛ ነው። እየታረሰ አሁን ይሄ ሁላ የምታየው እንግዲህ የካሎ ነበረ የከብቶች። አዎ የሁላ ነበር እና የሰው ለእህል እያደረገው። አዎ ወጣትም ያው ግጦሽም እያረሰ በእምቢታ ዝም ብሎ፣ አዎ ህገወጥ እነሱ እያረሱ እንደዛ ነው እንጂ የከብት የምን የፍየል ነበር ማየው።
ነበረ። ዶግ የሚባል የሚበላ የተክል አይነት እያየሁ ነው እና ምናልባት እሱን ተክል ካየን በኋላ ተመልሰን ወጣች ወርደን ሌላ ነገሮችን የምናይበት ይሆናል። እንግዲህ ከእናንተ ጋር አብሮ ይሆናል፣ እናሳያችኋለን። ቤተሰቦቻችን አብራችሁ ስላላችሁ እናመሰግናለን። ሰላማችሁ ይብዛ። ስማ በለው ነኝ፣ ስማ በለው፣ ስማ በለው፣ ስማ በለው ያየውን የሰማውን ለሰዎች ይጠቅማል፣ ይረዳል፣ ያዝናናል ያለውን ያስተምራል ያለውን ነገር በሙሉ በካሜራ እየቀረጸ ለእናንተ ያስተላልፋል። ለእናንተ ስማ በለው ዩቲዩብ subscribe ያድርጉ። የቲክቶክ ቻናል ደግሞ follow ያርጉልን። አብረውን ይሁኑ። እናመሰግናለን ቤተሰቦቻችን። አንድ በልጅነት ጊዜ በረኝነት እንመገበው የነበረ አንድ የጫካ የምግብ አይነት ነበረ። ዶግ ይባላል። እሱ ዶግ ይባላል። እንግዲህ ይሄ ዶግ ይባላል። ምናልባት ካሜራ ማኔ በትክክል እያሳየን ነው ብዬ አስባለሁ። ዶግ ይባላል። እንደምታዩት ዶግ ነው። ይሄ እንግዲህ እንደምናየው ምናልባት እንዴት እንደሚበላ ቁጭ ብለን ደግሞ process እናያለን። አዎ process ኡን እናያለን። እስቲ ካሜራማን ጠጋ በልና ዶጉን እንዴት አያችሁት? እንግዲህ ይሄ የሚበላ ነው። ተርታችሁ ነው፣ ፀሐይ ስላለ ከወርታችሁ አንተ ከወርታችሁ። ይሄ እንግዲህ ዶግ ነው። ይሄ ዶግ ነው እንግዲህ እንደምታዩት ዶግ ይባላል። ከስር ነው የነቀልኩት። ይሄ ዶግ ይባላል። ምናልባት ከስር ነቅዬ ስሩ ሁሉ ለእናንተ ለካሜራ አሳያችኋለሁ። ስለዚህ ይሄን ዶግ የመጀመሪያው እዛ አካባቢ ነው የምንበላበት ሂደቱ process ኡን እንግዲህ ከወንድሜ ጋር እስቲ ና አንዴ ዶጓንና መጀመሪያ ስሯን ቆፍረህ አውጣት። የዶጓን ስር እናያት፣ ለካሜራችን እናስተላልፋት። እንግዲህ ስሩን ሊያወጣልን ነው። ስሩን እናየዋለን አብረን። ተመልከቱት። ይሄ የዶግ ስር ነው። የዶግ ስር ነው። የዶግ ስር ነው። ተመልከቱት። የዶግ ስር ነው። ሰፋ አድርገህ ቆፍረው። የዶግ ስር ነው። በነገራችን ላይ የስማ በለው ቤተሰቦቼ የዶግ ስሩ አይደለም የሚበላው። ስሩን እኛ ለማሳየት ለካሜራችንና ስሩ ምን ይመስላል የሚለውን ለማሳየት ነው እንጂ እኛ የምንበላው ይሄ ከላይ ያወጣነውን አንጓ ያለውን ተክል ነው። አንጓ ያለውን ተክል ነው የምንበላው። እንግዲህ እነዚህ ነገሮች ደግሞ ሙርጅ ይባላሉ። እነዚህ ቀጫጭን ሳሮች የምታዩዋቸው ሙርጅ ናቸው። ይሄ የምታዩት እንግዲህ በዚህ ሰዓት በተለይ ንቦች እጅግ በጣም የሚበሉበት ሰዓት ነው። እነዛ አበቦቹ okay፣ ስሩ በደንብ አውጣልን እስቲ በደንብ አውጣልን። እንግዲህ ስሩን እያወጣልን ነው። ምናልባት ስሩም እንደላው ወተት ይኑረው አይኑረው አላውቅም። ስሩ ይሄ ነው ቤተሰቦች፣ የዶጉ ስር ይሄ ነው። የዶጉ ስር ይሄ ነው። አያችሁት አይደል? ተመልከት። በቃ በቃ። የዶጉ ስር እንግዲህ ይሄ ነው። ምናልባት የዶጉ ስር አያችሁት? የዶጉ ስር ይሄ ነው። ዶጉን እስቲ አንሳላችሁ። Wow wow! ይሄን ነገር አንድ ቦታ እናስቀምጠው። እንዴት እናስቀምጠው ይሄን ነገር? እስቲ ይሄን ነገር ያዝልኝ። እንግዲህ እውነት ለመናገር በጣም ይገርማል። እኔ ዶግ ብዙ ጊዜ ተጠቅሜያለሁ፣ ግን እኔ ስሩ እንደዚህ አይመስለኝም ነበር። እንደዚህ አይነት ጠንካራ የሆነ ስርም ያለው አይመስለኝም ነበረ። ምናልባት እንግዲህ ከተማ ላሉ ጓደኞቻችን፣ ቤተሰቦቻችን ስሩን ጭምር ይዘን በመሄድ እናጋራቸዋለን። ስሩ እጅግ በጣም ነው ደስ የሚለው፣ የሆነ ድርብ የሚል ነገር አለው። ይሄ ደግሞ እንግዲህ ምግቡ ነው። በነገራችን ላይ ምግቡ እንዲሁ ዝም ብሎ የሚበላ ምግብ አይደለም። እንዲሁ የሚበላ ምግብ አይደለም አይደለ? መጀመሪያ ይለፋል። ተመልከቱ፣ መጀመሪያ ይለፋል፣ መልፋት አለበት። ከዛ ይሄ በጣም የገነጨረ ነው። ምናልባት ሌላ ካገኘ ለስለስ ያለ እናሳያችሁ። ይሄ በጣም አተላልፎታል። አያችሁ አይደል? ተመልከቱ። ያው አሁን ይሄ ከባድ የሆነ ምሬት አለው። ስትበሉት ይሄ በጣም በከባድ ነው የሚመረው። ምክንያቱም በለጋው ጊዜ ሲሆን ታሹትና ሲታሹት ይሄ ይለሰልሳል። በጣም ይሄ አንጎ ይለሰልሳል። አንጎቹ ይለሰልሳሉ። እነዛ አንጎቹ ይለሰልሳሉ። እነዛ ሲለሰልሱ ደሙን ይለቀዋል። እንትኑ ይሄ እንጨቱ አጥንት ላይ ያለው ደም ይወጣል። ወተት መሰለ ደም ያንን ስትጨምቁት በሾህ ትወጉትና ጠቅ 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 አድርጋችሁ ስትወጉት እና ስትጨምቁት ደሙ ይወጣል። ከዛ በኋላ እንዲህ ስትበሉት በመምረር ፈንታ ማርማር ነው የሚለው። አያችሁ፣ በመምረር ፈንታ ማርማር ነው የሚለው። አሁን ግን እንደምታዩት በጣም የበሰለ ነው። ይሄ ብታሹት የማይወጣም ስትበሉት ግን ምሬት አለው። አያችሁ፣ አዎ ምሬት አለው፣ ምሬት አለው። ግን በጣም ደስ ይላል፣ በጣም ደስ ይላል። ካሜራማን መብላት ትፈልጋለህ?
አዎ በጣም።
እንግዲህ ለካሜራማኑ ደግሞ የዝለትና ካሜራችንን ማስቀመጫ ቦታ ውጭ ስላልሆነ ገደላማ ቦታ ላይ ስለሆነ እሱም በተጓዳኝ ዶግ ይበላል ማለት ነው። ዶግ ልብላ ተስፋዬ ብሎኛል። እኔም ዶግ መብላት እፈልጋለሁ ብሎኛል። አያችሁት? ተመልከቱት። እንትኑ ራሱ በጣም ነው ደስ የሚለው፣ ደስ ይላል። ሽታው ደስ ይላችኋል። እንትኑ ደግሞ ይሄ ነው። አያችሁት አይደለ? ተመልከቱት፣ ተመልከቱት። በጣም ደስ ይላል። በጣም ደስ ይላል። እንዴት ነው? ጣም ነው? እንዴት ነው?
በጣም ቆንጆ ነው።
እንዴት ጥንቅስ ጥንቅስ ነው? ትንሽ ምሬት አለው። ጎምዘዝ ማድረግ ያለው።
አዎ፣ ትንሽ ገንጨር ስላለ ነው።
ስለገነጨረ ወይም ስለተላለፈው ነው እንግዲህ፣ ስለተላለፈው ትንሽ ገንጨር ያለ ነው ይለኛል ወንድሜ። እንግዲህ በጣም ደስ ይላል። Wow፣ ይሄ በጣም ደስ ይላል። እንግዲህ ቤተሰቦቻችን በቀጣይ እንሄዳለን። በቀጣይ ወደታች እየሄድን ወደታች በርከት ያሉ ቪዲዮዎችን ለእናንተ እናስተላልፋለን ማለት ነው። ይሄን ነገር እንካ፣ እቺን ነገር ትይዝልኛለህ፣ በኪስ ያዝልኝ። እነዚህ ሁለት ነገሮች ቀለል አድርጋቸውና አዎ በቃ በቃ አንዷን ትሰጥ ትበቃለች። ይችኛው ነገር አዎ። እንግዲህ እንቅስቃሴያችንን ጀምረናል። እንግዲህ ዶግ በላን ማለት ነው። ዶግ በላን በረኝነት ጊዜ የበላው አሁን ታች ልንወርድ ወይስ በዚህ በኩል እንቀንስ ነው?
በዚህ ተቀንተን በዚህ ያለችን ጫካዎችን አዎ።
አዎ ይሻላል። ምክንያቱም እየመሸ ነው።
አዎ።
እንግዲህ እንመለስና በዚህ በኩል ብናይ ይሻላል። ሰዓቱ እየመሸ ስለሆነ።
በስ በድንበሯ አዎ። አዎ እንደ እሷ ለመድረሱ ነው እንጂ እንደውም በጣም እንኳን ሊሰለች። እሺ።
አሁን ደግሞ ተቃብሮ በሚባለው አካባቢ ተከስተናል። ተቃብሮ በሚባለው አካባቢ ይህ ቦታ እጅግ በጣም ድንቅ የሆነ ቦታ ነው። አንድ በኩል ተፈጥሮ ያደለው፣ ተፈጥሮ ያደለው፣ ተፈጥሮ ያሳመረው ይሄ ጫካ አለ፣ ገደሉ አለ አይደል? ገደሉ። አዎ፣ ካሜራማን እያሳያችሁ ይሄ ነው። ደግሞ ይሄ ምርት ይሄ ስንዴ አለ፣ ተመልከቱ። ይሄ ስንዴና ይሄ ጥሬ አለ። ገበሬው በዚህ ስንዴና ጥሬ ይህንን ቦታ ሲያሳምረው፣ ተፈጥሮ ደግሞ በእንደዚህ አይነት ገደላማ ቦታዎች ሸንተረሩን አሳምሮታል፣ አሳምሮታል። አያችሁ፣ ሞሽሮታል። በብዙ ነገር በብዙ ነገር እጅግ በጣም መልካም ነገር ነው። እጅግ በጣም መልካም ነገር ነው። እናንተም ካሜራችሁን ተከትላችሁ አብራችሁ እየተንቀሳቀሳችሁ እናመሰግናችኋለን። አብራችሁ ስላላችሁ ሁሌም እናመሰግናለን። ሰላማችሁ ይብዛልን። እንግዲህ እዚህ ቦታ ላይ ደግሞ ለተወሰነ ሰዓት እረፍት አድርገን ምናልባት መውጫ መንገድ ያለው አይመስለኝም፣ ግን መውጫ መንገድ ከአብሬ ካለው ወንድሜ ጋር እናፈላልግና እንወጣለን ማለት ነው። እዛ አካባቢ የከብት ሳር ታይቷል። ምናልባት መውጣት የሚቻል ከሆነ እዚህ ጎ መሻ ድንጋይ ነው። እዚህ ከድንጋያማ ተራራ ላይ በመውጣት እናንተ ዙሪያ ገባውን እናሳያችኋለን ማለት ነው። ዙሪያ ገባውን እናሳያችኋለን። ጸሎት አድርጉልን። በነገራችን ላይ እጅግ በጣም ከባድ ቦታ ነው። እንደምታዩት ጫካ ነው። በተለይ ለእባባማ ነገር ይሄ ለተሳቢ እንስሳት ምቹ ስለሆነ ስለሚያጋልጥ በጸሎታችሁ እንድታስቡን እንፈልጋለን። በጸሎታችሁ አስቡን። አዎ፣ ይህ አካባቢ በጣም ነው የሚያስፈራው። እንግዲህ ከሰራ አንዱ እዛ ድረስ ደግሞ በጣም ያስፈራል። በጣም ያስፈራል። ካሜራማን በጣም ያስፈራል። ይሄን ነገር እንዴት ደፍረህ ነው እዛ ጋር እንወጣ?
እንወጣለን። እኔ ቀድምልና ጣስ ጣስ አድርገን ከዛ እንወጣለን።
አንተን አይነድፍህም?
አይ ካገኘን ነድፈናል፣ ግን አይተን መርምረን ጣስ ጣስ አድርገን።
ስለዚህ ወደዛ መሄዱ ይቅርብንና ወደዚህ ብንሄድ ይሻላል።
ምቹ ከሆነ ያ ችግር የለውም፣ ምንም አያገኘንም።
አይ አያስፈራም። እንግዲህ ወደዛ ተራራማ ቦታ ለመውጣት ነበረ እቅዴ ሀሳብ የነበረ፣ ነገር ግን ደፍሬ ወደዛ ልሄድ አልችልም። ምክንያቱም ያን ነገር በጣም በጣም ስለፈራሁ። ውድ የስማ በለው ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን እስከዚህ ደቂቃ ድረስ እጅግ በጣም እጅግ በጣም ደህና ነኝ። እንግዲህ እንደምታዩት በተለያዩ ቦታ እየተንቀሳቀስኩ የአካባቢውን መልካም ምድር አቀማመጥ እያሳያችሁ፣ እንደምታዩት ያ ገደላማ ቦታ ነው። በጣም ገደል ነው። ይህ አካባቢ ደግሞ ሰብል ነው። ምናልባት ከዚህ በኋላ ወደዛ ጫካውን ይዞ የተለያዩ እንስሳት አራዊቶች የሚኖሩበት ቦታ ነው። እረኞቹ የሚውሉበት ቦታ ነው። ብዙ ጊዜ ግን አሁን በዚህ ሰዓት እረኞች እየታዩ አይደለም። እርጥበት ቦታ ቢሆንም እረኞቹ የሉም፣ ከብትም የለም። እንደ ምክንያቱ ለምን እንደሆነ ባይገባኝም ምናልባት ወንድማችን ይነግረናል ብዬ አስባለሁ። ወደ ቀጣዩ መንገድ ወደዚህ የምናልፍበት መንገድ ካለ ወንድማችን ወንዴት ማለፍ እንችላለን?
በዛች ጋር ግን በዛ ነው።
ቤት ነው።
በዚህ
በዚህ በኩል የሚያስኬድ መንገድ የለም።
በዚህም ይቻላል።
በሷ በኩል ነው።
አዎ።
እንግዲህ ቤተሰቦቼ እንደምታዩት ጫካ ነው። ጫካውን ተረማምደን የምንሄደው በጣም የሚያስፈራ ጫካ ነው። ነገር ግን ያው እንግዲህ በድፍረት እየሄድንበት ነው። በድፍረት እየሄድንበት ነው። ምንድን ነው ነገር ስንዴው እኮ ምንም የለውም።
አዎ።
ወደ ጫካ እንሂድ።
አዎ፣ በሱ ነው የምንገባው።
ይህ ነገር ምንም አይኖረውም።
ምንም የለም።
እኔ እኮ እየፈራሁት እኮ።
እህሉ አካባቢ እህል ጋር እኮ ብዙም ጫካ ጋር ነው እንጂ።
እህል አይኖርም።
አዎ፣ እህሎቹ ጋር ብዙም አይኖርም።
እንግዲህ እህሉ ጋር አይኖርም እያለ ነው። ግን እኔ ደግሞ ሆዴ ተንቦቅቡቋል። ቦቅ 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 ብሎ ሆዴ ፈርቷል። ነገር ግን ፍርሃት በራሱ ሞት ነውና በድፍረት እንቀጥለዋለን ማለት ነው። ሄድን እንግዲህ ስማ በለው ያየውን የሰማውን ለእናንተ ያጋራል። ቤተሰቦቼ እንግዲህ በዚህ አይነት ጫካማ ቦታዎች ለእናንተ የምናሳየው እናንተ ትማሩባችኋላችሁ፣ ትደሰቱባችኋላችሁ ብለን አስበን ነውና እነዚህን ቪዲዮዎች ስታዩ ለሌሎች ማጋራችሁ፣ share አድርጓቸው። ወፎች ሲር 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 ይላሉ። እንግዲህ ይሄ ደግሞ የአንድ የቋንቋ የአንድ ወፎች የወፎች ወይም ደግሞ የዱር አራዊቶች የመግባቢያ ቋንቋ ነው። ከምን angle ነው የሚግባቡበት ብትሉ የወፍ ቋንቋ ተርጓሚ ያስፈልገናል። ቤተሰብ የወፍ ቋንቋ ተርጓሚ ያስፈልገናል። ውድ የስማ በለው ቤተሰቦች ያየውን የሰማውን በዚህ መንገድ እያጋራችሁ ነው፣ እየሄድን ነው። ምናልባት እንግዲህ በዚህ መንገድ መውጫ ካገኘን ለመውጣት እንሞክራለን። የደከመንም ስለሆነ ረጅም ሰዓት ስለተጓዝ wow የሚባልለት እጅግ በጣም እጅግ በጣም እጅግ በጣም ድንቅና ማራኪ የሆነ ዋሻ አለ ብሎኝ እንግዲህ ያንን ዋሻ ለእናንተ ላሳይ ነው በካሜራ እየተጓዝኩ ያለሁት። ስለዚህ ተጉዘናል፣ አብረን እንሄዳለን። ቤተሰብ አብረን እንሄዳለን። ስማ በለው ያየውን የሰማውን ለእናንተ ያጋራል። ያየውን የሰማውን ለእናንተ ያጋራል። ና እስኪ እዚህ ጋር ይህን ነገር ይወስድ እጅግ በጣም በነገራችን ላይ ተመልከቱ። በጣም የተለያዩ ዝቅ አድርገው ካሜራው ዝቅ አድርገው በደንብ አሳያቸው። አሁንም ዝቅ አድርገው ዝቅ አያችሁት? ይሄ የምታዩት ነጭ ነገር የአውሬዎች ናቸው። ምን አይነት አውሬ እንደሆነ ባላቅም በርከት ያሉ አውሬዎች አለ ተሰብስበው ያሉበት አውሬ ነው። እንግዲህ ስማ በለው እየተጓዘ ነው። እጅግ በጣም በዱር በገደል ነው የሚጓዘው። እጅግ በጣም በዱር በገደል ነው የሚጓዘው። ነገር ግን መንገዶቹን ዘግተዋቸዋል። መንገዶቹን ዘግተዋቸዋል። አውሬ እንዳያልፍ ከብት እንዳያልፍ ይሁን ለምን ይሁን ባላቅም መንገዶቹ ተዘግተዋል። ለምንድን ነው መንገዱ የተዘጋው ወንድሜ?
አዎ፣ አዝሪቶችን ከብቶችን እንዳይገቡና እንዳይበሏቸው በሚል ነው። ለዛ ነው።
እና ይሄ የግጦሽ ቦታ አይደለም እንዲህ አካባቢ
የቱ ነው?
ታዲያ ከብቶች በምን መንገድ መጥተው ነው ይሄንን ቦታ የሚግጡት ወይም ደግሞ ከብቶች የሚበሉት በየት ቦታ መጥተው ነው?
አይ በዛ በመንገድ አለ በሚውሉበት፣ ከዛ በዛ ጋር ተሻግረው ወደዚህ ወደ እህሉ እንዳይገቡ የሚል እንትን ነው።
Okay፣ ግን እዚህ ጋር ከሚዘጋው እዛ ጋር ቢዘጋው ለእኛም ለሚሄዱ መንገደኞች ለሚያልፉ ሰዎችም መልካም ነበር።
አዎ ወሳኝ።
እንደምታዩት እንግዲህ እኛ በምልክታችን ሄደን ነው ቦታዎችን እየተሻገርን ያለ ነው። እንግዲህ በዚህ መንገድ ነው የምንጓዘው። በጣም ከባድ ቦታ ነው።
ጥብቅ የሆነ መንገድ ነው። ከዛ ላይ ደግሞ ኮኛ ነው። በጣም ድንጋያማ ቦታ ነው። ኮኛ ነው እንደምታዩት። እንግዲህ ቤተሰቦቻችን እጅግ በጣም እጅግ በጣም ማራኪ፣ እጅግ በጣም ውብ የሆነ ተፈጥሮ ያለበት ቦታ ነው። ይሄ ቦታ እጅግ በጣም ማራኪና ውብ ተፈጥሮ ያለበት ቦታ ነው። እንግዲህ ይህንን ተያይዞ ደግሞ በርከት ያሉ የዱር አራዊቶች የሚገኙበት ነው። የዱር አራዊቶች የሚገኙበት ቦታ ነው። በጣም ድንቅ የሆነ የዱር አራዊቶች የሚገኙበት ቦታ ነው። Wow፣ አስደነግጡ። በዚህ በኩል ሲበሩ ወፎች ናቸው ናቸው።
አዎ፣ ወፎች።
እንግዲህ በላይ ላይ ሲበሩ ትንሽ ደንግጫለሁ፣ እውነት ለመናገር ያው ጫካ ስለሆነ በጣም የሚያስፈራው። ተመልከቱ፣ ጫካ ነው። ጫካ ነው። እንግዲህ ምን ይገኛል ግን? ምን ምን ይኖራል የዱር አውሬ?
የዱር አውሬ ይኸው እንደ እባብ አይነቶች፣ እንደ ሚዳቋ አይነቶች። አዎ፣ እንደ ቡሆር አይነቶች።
ቡሆርም አለበት።
አዎ።
እንግዲህ እንደምታዩት ይህ በጣም ጫካ ነው። እንደምታዩት ትልቅ ደን ነው። በጣም ትልቅ ያለ ጫካ ነው። ምንም ነገር ከስር የሚታይ ነገር የለም። አልፎ አልፎ ድንጋይና ትላልቅ ዛፎች ቁልቋሎች ብቻ የሚታዩ። ከዛ ውጭ ግን ጫካ። ይሄ ደግሞ ከረጥ ይባላል። ከረጥ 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 ይባላል። ይሄ ከረጥ ለወተት ወይም ደግሞ ለላም ክርጥ ማጠኛነት ያገለግላል። እናቶች ይጠቀሙበታል። ለሌላ ነገር ደግሞ ለበርካታ ነገሮች ይውላል። ለበርካታ ነገሮች ለባህላዊ ሕክምናም ይውላል። ቤተሰብ፣ ለባህላዊ ሕክምናም ይውላል። ይሄ ድንቅ የሆነ ከረጥ ለባህላዊ ሕክምናም ይውላል። ቤተሰቦች፣ እንግዲህ ስማ በለው ያየውን የሰማውን ለስማ በለው ዩቲዩብ እና ቲክቶክ ቻናል ያጋራል፣ ይጭናል። በርከት ያሉ የተለያዩ ፊልሞችና እንደዚህ ድንቅ የሆኑ ተፈጥሯዊ መልክዓ ምድር ያላቸው፣ አቀማመጥ ያላቸው ቦታዎች እየቀረጸ ለቤተሰቡ ያጋራል። ቤተሰቦቹ ደግሞ follow፣ subscribe፣ share በማድረግ ለሌሎቹ ያጋሩለታል። እናመሰግናለን ቤተሰቦች። እንግዲህ በጣም በጣም እጅግ በጣም እጅግ በጣም ማራኪና ድንቅ የሆነው ቦታ ነው እያችሁ እየሄድኩ ያለሁት ቦታ ነው እያችሁ ያለሁት። እንደምታዩት በጣም አድካሚ የሆነ ጉዞ እየተጓዝን ነው። አድካሚ እንግዲህ እንደምታዩት ያ ይታያችኋል። ያ በጣም ተራራማ ገደላማ ቦታ ነው። ልብ በሉ፣ ተራራማ ገደላማ ቦታ ነው። ምናልባት እዛ አካባቢ ዋሻ አለ ልበል፣ እዛ አካባቢ መግባት እንችላለን።
እንችላለን። በዚህ መንገድ አለ።
ምናልባት እኔ ያው ሰግቻለሁ። ጫካ ነው እንደምታዩት፣ በጣም ከባድ የሆነ ጫካ ነው። ወንድሜ እንዳለው በርከት ያሉ የዱር አራዊት ተሳቢ እንስሳት አለ። ሌሎች እንስሳት ጅብ፣ አንበሳ፣ ነብር መሰል የሆኑ የዱር አራዊትም እንዳሉ ነግሮኛል። እንግዲህ እና እሱ ሁሉ የመጣው ይምጣ ብለን ተጋፍጠን ነው እንግዲህ እየተጓዝን ያለ ነው። ይህ ነጫጭ የሆነ አውሬ ደግሞ በብዛት አለ። ነጫጭ የሆነ አውሬ በብዛት በብዛት እጅግ በጣም ብዙ የሆነ ይታያል። ቤተሰቦች፣ እጅግ በጣም በብዛት ይታያል። እሱ አውሬ ነው። ተመልከቱ፣ ተመልከቱ፣ ተመልከቱ። በዚህ አዎ፣ በዚህ ውስጥ ነው ስለዛ የሚሄደው።
አረ በዚህ
በጣም ከባድ ነው ግን እንሂድ። ምንም ችግር የለውም ግን።
አዎ፣ ችግር የለውም።
እርግጠኛ ነህ?
አዎ።
አውሬ እንዳታስበላኝ።
አይ፣ ምንም አይደል።
ችግር የለውም እያለኝ ወደ ዋሻው ይዞኝ እየሄደ ነው። እኔ ግን በጣም ፈርቻለሁ። አይ፣ እኔ ግን ከዚህ ልመለስ ነው። እኔ እዚህ ዋሻ ውስጥ እዛ ውስጥ አልገባም። ከታች ደግሞ የሆነ ነገር ይታያል። የሆነ አውሬ ነገር ይታያል። ካሜራው እዛ ጋር ይታያል። አዎ ይታያል። አይ አውሬ፣ አይ በቃ እዛ ጋር መሄድ አልፈልግም። እዚህ ጋር ራሱ የሆነ አውሬ ይታያል። ይኸው እዛ ጋር ካሜራውን አሳየው እስኪ። እዛ ጋር ለቤተሰብ ካሜራ አሳይልኝ። ውስጥ ይታያል። እዛ ጋር ምን አውሬ ነው
እንዴ?
ያ አውሬ ምንድን ነው?
አዎ።
እባብ ነው ወይስ ምንድን ነው? አዎ፣ እዛ ጋር የሆነ አውሬ አለ። አየህ? ምን አውሬ ነው?
እኔ እንጃ።
ትልቅ አውሬ ነው። እስቲ ቆይ ካሜራ ላምጣ እስቲ ለማምጣት ልሞክር። Zoom አድርጌ ለማምጣት ልሞክር። ሊመጣልኝ አልቻለም። አይ በቃ ከዚህ ወደዛ ማለፍ አልፈልግም። የሆነ አውሬም እዛ ጋር ስላለ ቤተሰቦቼ እንካ እንካ እንመለስ በቃ። አዎ፣ አውሬዎች አሉ። የዱር አውሬ ስላለ እንደምናየው ትልቅ አውሬ ነው ያለው። ለእናንተ በካሜራ ላሳይ ፈልጌ ነበር ግን ሊገባልኝ አልቻለም። ስለዚህ ተመልሰናል። ሰላም ለእናንተ ይሁን ቤተሰቦች። እንግዲህ እነዚህና መሰል የሆኑ በርከት ያሉ ቦታዎችን እናጋራለን። አሁን በጣም ትልቅ ዋሾች ዋሻ ያለበት ቦታ ነው።
እየሄድን ያለነው። ያንን ዋሻ እንግዲህ በዛው ስንደርስ ደግሞ ለእናንተ ቀርጸን በቀጥታ የምናስተላልፍ ይሆናል። እዚህ ላይ ደግሞ በጣም ድንቅ የሆነ አንድ ተፈጥሮ አለ። እዚህ ውስጥ ደግሞ ድንቅ የሆነ ተፈጥሮ አለ። ድንቅ የሆነ ተፈጥሮ አለ። ልብ በሉ። እዚህ ውስጥ ደግሞ ድንቅ የሆነ ተፈጥሮ አለ። በረሃ ውስጥ ወይም እዚህ ሰቃ ውስጥ ውሃ አለ፣ ሐይቅ አለ። ሐይቅ ተመልከቱት፣ ላሳያችሁ። ሐይቅ አለ። እጅግ በጣም ድንቅ የሆነ ሐይቅ አለ። ምናልባት በካሜራ ለማጋራት የሚቻልበት ተመልከቱት። እዚህ ጋር ድንቅ የሆነ ያው ጫካው ስለከለለው ነው እንጂ ድንቅ የሆነ ሐይቅ አለ። አያችሁት? ሐይቅ አለ። በጣም ትልቅ ሐይቅ ነው። በጫካ የተከበበ ሐይቅ ነው። በጫካ የተከበበ ሐይቅ ነው። ዙሪያውን እንግዲህ የተለያዩ የአውሬዎች አሉ። እዚህ ላይ እንግዲህ ወደዚህ መጠጋት አንችልም። ይታያችኋል ብዬ አስባለሁ። አያችሁት አይደለ? እዛ ጋር ተሳቢ አውሬ አለ። ተሳቢ አውሬ ተመልከቱት፣ ተመልከቱት ያን ተሳቢ አውሬ። Wow! እንግዲህ እዚህ ጋር መጠጋት አንችልም፣ መጠጋት አንችልም። ከዚህ እንወጣለን ማለት ነው። ከዚህ እንወጣለን ማለት ነው። Wow! ይህ የስማ በለው ቻናል ነው ቤተሰቦቻችን። ይህ የስማ በለው ቻናል ነው። እንሂድ ወንድሜ፣ እንሂድ ወደ ዋናው ቦታ እንሂድ። እንግዲህ ይሄን ሐይቅ አይተነዋል። እዚህ ሐይቅ ላይ ምንድን ነው የምታደርጉት? መቼም እየመጣችሁ አታኙበት። የተለያየ አውሬ አለ። መዋኘት አንችልም። በተለይ የተሳቢ እንስሳት በብዛት ያለበት ቦታ ነው። የዱር አራዊትም እየመጡ የሚጠጡበት ቦታ ነው ብለኛልና ከብቶችስ እንዴት ነው የሚጠጡት እዚህ ጋር መጥተው?
አይ ይኸው ከብቶቹ በቀትር አካባቢ ጋር እናመጣቸውም፣ እዛው ጠዋት ጋር እናመጣለን። በረድ የዱር አውሬዎች እዛው እንደተሰበሰቡ ከዛ እናመጣ እናጠጣለን። ቀተር ሲል ወደ ለቀማችን እንሄድ እንወስዳቸዋለን ማለት ነው።
ስለዚህ በተለይ የተሳቢ እንስሳትና የዱር አራዊት የሚንቀሳቀሱ ቀተራማ ቦታ ነው በዚህ ሰዓት ነው።
አዎ።
በፀሐይ በሆነበት ሰዓት ነው።
አዎ።
Okay። ስለዚህ እናንተ ጠዋት ላይ ወይም ደግሞ ማታ ላይ አየሩ ሲቀዘቅዝ አምጥታችሁ ታጠጣችኋላችሁ።
አዎ።
የዱር አራዊቶች በተሰበሰቡበት ሰዓት ማለት ነው።
አዎ።
ያ ካልሆነ ከብቶችም ሆነ እናንተ ለአደጋ ትጋለጣላችሁ።
አዎ።
እንግዲህ ውድ የስማ በለው ቤተሰቦች፣ ወንድሜ እንዳለው ይሄ ቦታ ለከብቶች ውሃ እናጠጣቸዋለን። ነገር ግን የምናጠጣቸው ሰዓቱን ጠብቀን ነው። የዱር አራዊቶች የሚሰበሰቡበትና የሚወጡበት ሰዓት አለ። በጣም ቀትርና ሞቃታማ ሲሆን በተለይ የተሳቢ እንስሳትና የዱር አራዊቶች ወጥተው ውሃ የሚጠጡበት ሰዓት ነው። እኛ ደግሞ በዛ ሰዓት ከብቶች ወደዛ እንዳይሄዱ እናደርጋለን። እነሱ ሲሰበሰቡ አየሩ ሲቀዘቅዝና ጠዋት ላይ ግን ከብቶቻችንን አምጥተን እናጠጣቸዋለን ያለው እንግዲህ ይህን ይመስላል። ወደ ዋሻው እየሄድን ነው። ተመልከቱ፣ ሐይቁ እንግዲህ ነው። ሐይቁ ይሄ ነው፣ ይታያችኋል አይደል? ሐይቁ ይሄ ነው። ሐይቁ በጣም ሰፊ ነው። ተመልከቱት። ይሄ ነው ሐይቁ እንግዲህ። Wow! በጣም ትልቅ ሐይቅ ነው። ክረምት ሲሆን በተለይ አሁን ክረምቱ እየቀነሰ ሄደ እዚህ ድረስ ይሞላል ማለት ነው።
አዎ።
ይሄ እንትኑ ይታያል፣ እዛ ድረስ ይታያል። ይኸው የተቀመጠበት እንግዲህ እንደምታዩት ነው። በጣም በረሃ ላይ ወይም ደግሞ ሰቃማ ቦታ ላይ እንዲህ አይነት የሚገርም ውሃ ነው ያለው። ይሄ ነገር ምንድን ነው? ይሄ በጣም ቀይ ነገር የበዛው ትላትል ነገር። Wow፣ በጣም ሰላም ሰላም፣ ውድ የስማ በለው የዩቲዩብ እና የቲክቶክ ቻናል ቤተሰቦች፣ እኛ እጅግ በጣም ደህና ነን። እንደምታዩት እንግዲህ ሰቃብሩ በሚባለው ቦታ ላይ ተገኝተን እጅግ በጣም እጅግ በጣም እጅግ በጣም ድንቅና ማራኪ የሆኑ ቦታዎች በካሜራችን ለእናንተ ለውድ ቤተሰቦቻችን እያደረስን ነው። አሁንም በርከት ያሉ ቦታዎች ይቀሩናል፣ ዋሾች ይቀሩናል፣ የዱር አራዊቶች ይቀሩናል። እነዛ ነገሮች በስፋት እናስጎበኛችኋለን። ተመልከቱ፣ ያ ሐይቁ ነው። ይሄ የሚታየው ሐይቁ ነው። እንደምታዩት ከላይ ጋር ምንድን ነው እንዲህ የከለለው ነገር፣ እንዲህ እያሰፋ ሄደው color የሰጠው ነገር ምንድን ነው? ሁለት አይነት color ነው የሆነው። ለምንድን ነው እንደዛ ነው?
ያኛው ይሄ ወደዚህኛው በጣም ቀይ የሆነ ደለሉ ውሃው እየደረቀ በሚሄድበት እንትን እንደዛ ቀይ ይሆናል። ውሃው ደግሞ ወደዛ በማይደርቅበት ሁኔታ ደግሞ አዎ።
Color ኡ እንደዛ ነው። ተመልከቱ፣ ሐይቁ እዚህ ይደርሳል ማለት ነው። ክረምት ላይ እዚህ ይደርሳል። አሁን ውሃው ቀንሶ ነው እንጂ ይሄ የምታዩት ቦታ ሐይቁ ወይም ደግሞ ውሃው የሚያልፍበት ቦታ ነው። ውሃው የሚያልፍበት ቦታ ነው። እንግዲህ የስማ በለው ቤተሰቦች፣ እንግዲህ ስማ በለው እንደምታዩት በተለያየ ቦታ እየተንቀሳቀሰ በካሜራ ለእናንተ ይሆናሉ፣ ይመጥናሉ ያላቸውን ቦታዎች በሙሉ እየቀረጸ ለእናንተ እያስተላለፈ ነው። እናንተም አብራችሁ ሁኑ። ከዚህ ቀጣይ ደግሞ እጅግ በጣም እጅግ በጣም በርከት ያሉ ቦታዎች እናሳያችኋለን። በነገራችን ላይ ይሄ ቦታ ማለት ይሄ የምታዩት ቦታ አሁን ያለበት ቦታ በልጅነቴ ለእረኝነት ጊዜ ያሳለፍኩበት ነው። ፍየሎችን፣ በጎችን፣ ላሞችና ጥጃዎችን እየጠበቅኩበት ያሳደግኩበት ወይም ያደግኩበት ቦታ ነው። ይህ ቦታ ማለት እዚህ ያደግኩበት ቦታ ነው። እንግዲህ ከረጅም ጊዜ በኋላ መጥቼ እነዚህን ትውስታዎችን በመቅረጽ ለእናንተ እያስተላለፍኩ ነው ያለሁት። ቤተሰቦች እንግዲህ ስማ በለው ያየውን የሰማውን በተለመደው መንገድ ጨዋነት በተሞላበት መንገድ ለእናንተ ያስተላልፋል።
ያሉ ድንጋዮች ያሉበት ቦታ ነው። ለእናንተ እናስጎበኛቸዋለን። እዚህ ዋሾች ውስጥ ደግሞ በርከት ያሉ የዱር አራዊቶች አሉ። ለማስተላለፍ እዚህ ቦታ ላይ እንደምታዩት እነሱ አይደለም፣ በርከት ያሉ የዱር አራዊት አሉ። በርከት ያሉ በተለይ ተሳቢ እንስሳት እጅግ በጣም የሚበዛበት ቦታ ነው። ተሳቢ እንስሳት የሚበዛበት ቦታ ነው። እንደዚህ አይነት ቦታዎች ስለሆኑ እኛ ለእናንተ የምናስተላልፈው፣ እናንተ ደግሞ የጀመርናቸው ሰዎች በጸሎታችሁ እንድታስቡ ያስፈልጋል። በጸሎታችሁ አስቡ፣ በጸሎታችሁ አስቡ። እንግዲህ ምናልባት የግጦሽ ቦታ እየሆነ ነው። የግጦሽ ቦታ አሁን ባለው ማህበረሰብ ቦታ የቀረው እንጂ ከዚህ በታች ያሉ ሰፊ የሆኑ area ዎች ለእርሻ ሰብልነት ውለዋል። አይጠፋም። ነገር ግን መሆን የሚገባቸው ጉዞ ወደ ጫካው፣ ጉዞ ወደ ጫካው እየደረስን ነው ወንድሜ።
አዎ።
በጣም እየደከመኝ ነው በነገራችን ላይ።
አዎ፣ ትንሽ ድካም አለው ግን ደርሰናል። በርታ። ውሃ እዚህ ለሰው የሚሆን የለም። አዎ።
ቤተሰቦች በጣም ጠዋት
አዎ።
እስቲ ና እስቲ አንዴ። ምናልባት ይሄ ቦታ እንግዲህ ደክሟል። እሱ ራሱ እንደምታዩት በጣም እያለከለከ ነው። በጣም ደክሟል። ተመልከቱ እንግዲህ ይሄ ቦታ በጣም ውብ የሆነ ቦታ ነው። እንደምታዩት በጣም ድንጋያማ ቦታ ነው። በውስጡ በርከት ያለው እንግዲህ ከዚህ በፊት እስቲ ቆይ ይሄን ነገር እዚህ ጋር እናስተካክለውና እስቲ እንደው ከዚህ በፊት ይሄ ቦታ ማለት ይሄ የሚታየው ጫካው ኮኞ የተለያዩ አውሬ ነበረበት። በተለይ ነብርና አንበሳ በብዛት የነበረበትና ዘንዶ ያለበት ቦታ ነበር። አሁን እንዴት ነው ይሄ ቦታ? አሁን ረጅም ጊዜ ሆኖኛል እዚህ ከመጣሁ፣ ከ15 ዓመት በላይ ሆኖኛል። እንዴት ነው አሁን ያለው ሁኔታ? አሁን ወደ ስንገባ እነዚህ ያልኳቸው ነገሮች አይታፈኑም፣ አይተናኮሉም? ምክንያቱም ያኔ እዚህ መግባት አልችልም ነበረ። በርከት ያሉ ስለነበሩ ፍየልና በጎች ሲገቡ ራሱ ስለሚበሏቸው ለመግባት በጣም እንቸገር ነበርና አሁን እስኪ ያለው ሁኔታ እንዴት ነው?
አሁን እነሱ አሁን አንበሳ፣ ነብር ምናምን እነሱ የለም።
የለም።
ሌሎቹ እንደ ሚዳቋ አይነቶቹ፣ እንደ ዝሆን፣ እንደ ቆቅና እንደ እባብ አይነቶች ናቸው ያሉ።
ዘንዶ?
እንደ ዘንዶ አይነቶች አሉ።
ዘንዶ አለ።
እነሱ አሉ።
ስለዚህ አሁን እዚህ ስንገባ ምንም ችግር የለም። ዘንዶ ቢያገኘን? አሁን ዘንዶ አለ ብለኸኛል። እና ዘንዶ ካገኘን ምንድን ነው የምናደርገው?
በርከት ያሉ የዱር አራዊት አሉ። ነገር ግን እንግባ ነው እያሉኝ ያለው። ምን ትመክሩናላችሁ? ምን ትመክሩናላችሁ? ቦታው እጅግ በጣም ድንቅ የሆነ ቦታ ነው። እንግዲህ ከውጭ እንደምታዩት ከተከሰተ ግን ምን ልናደርግ እንችላለን? ስማ በለው ቤተሰቦች፣ እንግዲህ ይህን ድንቅ የሆነ ተፈጥሯዊ ቦታ ከእናንተ ጋር በእግዚአብሔር ቸርነት ገብተን እንየው እያለኝ ነው ወንድሜ። እንግዲህ እኔም ገብተን ለማየት እንግዲህ ድረስ ስለመጣን ገብቼ አሳያችኋለሁ። ተከታተሉን። እንግዲህ ስማ በለው ነው ቤተሰብ። እኔ እንደኔ ቢቀርብን ይሻላል ብዬ ነው የማስበው። ምክንያቱም አሁን ይህንን ቀርጸን ለማሳየት ስንል እኛ የዘንዶ ራት ሆነን ልንቀር እንችላለን። አዎ፣ ምክንያቱም አሁን እዚህ ጋርና እዚህ ጋር በተለይ እዚህ ያለ ዋሻ በጣም ጥልቅ ናቸው። በፊት ራሱ አዳኞች ራሱ ሁለት ሶስት ጊዜ ሞክረውት ፈርተው ነው በዘንዶ እየተሮጡ እየሮጠ የተመለሱት። እና ከዛ ሁኔታ ጋር እንዴት ደፍሮ መግባቱ አይከብድም? ህይወታችን ሊያስገኝ እንዲህ አይነት ቦታ ውስጥ መግባቱ። እሺ። እስኪ እንግዲህ ካሜራውን እየተከተለኝ የስማ በለው ቤተሰቦች እንግዲህ ወንድሜ በግድ እንዲመጣ ይፈልጋል። ማጋራት አለብን፣ ቤተሰቦቻችን ሳያዩት መቅረት የለብንም እያለኝ ነው። እኔም እንግዲህ እንደምታዩት ድፍረቴን ሰብሰብ አድርጌ አሞቴን ኮስተር አድርጌ ወደ ጫካው የገባሁት። እንግዲህ ቤተሰቦቻችን የስማ በለው ቤተሰቦች እንግዲህ በእናንተ ጸሎትና በእግዚአብሔር ቸርነት እንግዲህ ቦታዎችን በሰላም ወጥተን አይተን ጎብኝተን ለእናንተ በቪዲዮ ቀርጸን የምናመጣበት እድል ይኖራል ብዬ አስባለሁኝ። መልካም እድል ይሁንልን። ተከተሉን እንግዲህ ይህን ድንቅ የሆነ ቦታ ተከተሉን። እንግዲህ መጀመሪያ በኮኘው ነው የወጣው። ካሜራው ዘሎ እንዳይወድቅበት ጥንቃቄ።
እሺ።
ካሜራው ዘሎ እንዳይወድቅበት ጥንቃቄ። እንግዲህ ዋሻው ምናልባት ይሄኛው ዋሻ በዚህ ውስጥ ገብተን መሰለኝ የምንቀርጸው። በጣም ድንቅ የሆነ ዋሻ ነው። በዚህ በኩል እንሞክርና እንግዲህ መጥተናል። ለእናንተ ልናጋራችሁ እንደምታዩት የገባበት አይደለም። ይህ ዋርካ ነው በነገራችን ላይ። ይሄ የምታዩት ዋርካ ነው። ዋርካ በእንዲህ አይነት ገደላማ ቦታ ነው የሚበቅለው። ይሄ ዋርካ ነው። ተመልከቱ። ይሄ ዋርካ ነው። በጣም ድንቅ የሆነ ዛፍ ነው አይደል? ይሄ ዛፍ ይሄ ዋርካ ነው። ይሄ አምቡስ ነው። ያ ቁልቋል ነው። ያ ቁልቋል ነው። ያ እንግዲህ እንገባለን። ወደታች እንወርድና ተመልሰን መግቢያ ስለሌለው በታች እንገባለን ማለት ነው። መግቢያ ስለሌለው በታች እንገባለን። እዚህ ጋር የመጀመሪያው ጋር ድንቅ የሆነ ዋሻ አለ። የመጀመሪያው እንግዲህ እሱ እናይና ወደ ቀጣዩ ፕሮግራማችን እንገባለን። እዚህ ግን ምንም አይኖርም። እዚህ ጫካው
ያው ብዙ ጊዜ ይኖራሉ፣ ግን መኖር ይኖራሉ።
እና እንዴት እንግባታለን?
አይ ያው ብዙም ላይከሰቱ ይችላሉ የሚለውን ነው።
እንዴት ላይከሰቱ ይችላሉ ብሎ እንዴት አይነት ጨዋታ ነው? ይሄ ራሱ የዛፉ ራሱ ያስፈራ የለም።
አዎ።
ይሄ ምን ዛፍ ነው?
ይሄ ብሳና ምናምን።
ያንኛው እንጂ ጥቅጥቅ ያለው
እሱ እንደ እንትን ነው። ይሄ ምን ነበር ብለህ እንደ ወይኔ
እንደ ሎሚ ይመስላል እንትንነቱ። የሰዎች እንግዲህ ጫካው ከዚህ ይጀምራል። እንግዲህ ዋሻው ይታያችኋል አይደለ? እዛ ጋር ዋሻው ይታያችኋል። እንግዲህ በዛ ነው እንግዲህ አልፈን የምንሄደው።
ውድ የስማ በለው ቤተሰቦች እንግዲህ እንቀጥላለን። ወደ ዋናው ዋሻን የመጣ ነው። ወደ ዋናው ዋሻን የመጣ ነው። እንግዲህ ዋሻውን እንግዲህ ቀስ እያልን እየገባን በእናንተ ቸርነት፣ በእግዚአብሔር ቸርነትና በእናንተ ጸሎት እንግዲህ በሰላም እንወጣለን ብዬ አስባለሁ። አብረን ወደፊት እንቀጥላለን። እሺ።